ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። የኢትዮጵያን የብልጽግና ጉዞ ከታቀደለት ጊዜ ፈጥኖ በሁሉም መስክ ለማሳካት ከወትሮ በበለጠ ትጋት እንደሚሰራ የብልጽግና ምክር ቤት ዛሬ ባወጣው መግለጫ አስታወቀ። ኢትዮጵያ በአፍሪካ ሕገ መንግስታዊ ፍርድ ቤቶች ጉባኤ በዘርፉ ያላትን ምርጥ ተሞክሮዎች ለተሳታፊ ሀገራት እንደምታካፍል የሕገ መንግስት አጣሪ ጉባኤ ጽሕፈት ቤት አስታወቀ። ለቡና ምርትና ጥራት ትኩረት መሰጠቱ ዘርፉ እንዲያንሰራራና ኢኮኖሚያዊ ጠቀሜታው እያደገ እንዲመጣ ማድረጉን የኢትዮጵያ ብሔራዊ ቡና ማህበር አስታወቀ። አረንጓዴ አሻራ ለትውልድ ምቹ ሀገርን የመገንባት ትልቅ ተነሳሽነት በመሆኑ ተሳትፏችንን አጠናክረን እንቀጥላለን ሲሉ የተፎካካሪ ፖለቲካ ፓርቲዎች ገለጹ። የሳይበር ታለንት ልማት ማዕከል የሳይበር ደህንነት የንድፈ ሀሳብና የተግባር ትምህርት እንድናገኝ አድርጎናል ሲሉ የማዕከሉ የቀድሞ ሰልጣኞች ተናገሩ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። የኢትዮጵያን የብልጽግና ጉዞ ከታቀደለት ጊዜ ፈጥኖ በሁሉም መስክ ለማሳካት ከወትሮ በበለጠ ትጋት እንደሚሰራ የብልጽግና ምክር ቤት ዛሬ ባወጣው መግለጫ አስታወቀ። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ድረስ መደበኛ ስብሰባውን አካሂዷል። በዚህ መደበኛ ስብሰባ በዓለም አቀፋዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር መወያየቱን ምክር ቤቱ በመግለጫው ጠቁሟል። የኢትዮጵያ ብልጽግና በሁሉም መስክ እንዲሳካ ከመቼውም ጊዜ በላይ በትጋት እንደሚሰራ ያስታወቀው ምክር ቤቱ ለብልጽግና ጉዞ እንቅፋት የሚሆኑትን አስተሳሰቦች፣ ባህሎች፣ ልማዶች፣ ሰርጎ ገቦችና ባንዳዎች ተግቶ እንደሚያጠራ አስታውቋል። መመከት፣ መትጋትና ማጥራት በሚል መርህ ቀጣዩን ተግባር ለማከናወን መወሰኑን ገልጾ ለሚገነባው ሀገር፣ ለሚቆምለት ዓላማና ህልም እንዲሁም ብሔራዊ ጥቅም በትጋት እንደሚታገል አመልክቷል። ማልማት፣ መገንባትና ማጽናት ከማጥፋት፣ ከማደናቀፍና ከማፍረስ በላይ አቅምና ትጋት እንደሚጠይቅ ያመለከተው መግለጫው ጠላቶች ይህን ለማጥፋት፣ ለማፍረስና ለማሰናከል እንደሚፈልጉ አንስቷል። ተግዳሮቶችን ሁሉ ተቋቁሞ ብሔራዊ ራዕይን ለማሳካት የሚችል ብሔራዊ አቅም መገንባቱን እንደሚቀጥል በመግለጫው ያረጋገጠው ምክር ቤቱ ከሁሉም በላይ ሰላማዊ የፖለቲካ እድሎችን አሟጦ የሚጠቀም መሆኑን ገልጿል። ባለፉት ዓመታት ተግዳሮቶች ቢበረቱም በሁሉም መስክ ድል ከማስመዝገብ ባለፈ በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ ማምጣቱን አብራርቷል። ፖለቲካዊና ኢኮኖሚያዊ ለውጦች በተግዳሮቶች ሳይበገሩ ማንሰራራታቸውን ያመለከተው መግለጫው ይህም ውስጣዊ ተጋላጭነታችንን አጥብቦ ባንዶችን ቦታ ሳጥቷል ሲል ገልጿል። በአባይ ላይ ተገቢውና ሕጋዊውን ተግባር በማከናወን በቀጠናው ጂኦ ስትራቴጂያዊ ቁመናን ለውጠናል ያለው ምክር ቤቱ የባህር በር የማግኘት ተፈጥሯዊና ታሪካዊ መብትም ዓለም አቀፍ አጀንዳ መደረጉን አስታውቋል። በዚህም በቀይ ባህር የነበረንን ጂኦ ስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል ነው ያለው መግለጫው። በፖለቲካ፣ ማህበራዊና ኢኮኖሚያዊ ለውጦች ለውስጣዊ ተጋላጭነት መነሻ መሆናቸው ቀርቶ ወደ ብሔራዊ አቅምነት መቀየራቸውን አብራርተዋል። የምክር ቤቱ አባላት በቃልም በተግባርም ዝግጁ በመሆን በቆራጥነት ውጤታማ እንደሚሆኑ በመጥቀስ አሁን ከሚጠበቅባቸው በላይ ለማከናወን ቆርጠው መነሳታቸውን መግለጫው አስረድቷል። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ እንደሚያደርግ ምክር ቤቱ ገልጿል። የሰላምን አማራጭ ባለመቀበል በሕዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ ማስከበር ተግባር እንደሚከናወን አብራርቷል። በየደረጃው የሚነሱ የሕዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ የወሰነው ምክር ቤቱ ተገቢውንና እውነተኛውን መረጃ ለሕዝብ በየጊዜው ለመስጠትና ሀሰተኛ መረጃዎችን ለማጋለጥ መወሰኑን አመልክቷል። ኢትዮጵያ በአፍሪካ ሕገ መንግስታዊ ፍርድ ቤቶች ጉባኤ በዘርፉ ያላትን ምርጥ ተሞክሮዎች ለተሳታፊ ሀገራት እንደምታካፍል የሕገ መንግስት አጣሪ ጉባኤ ጽሕፈት ቤት አስታወቀ። ኢትዮጵያ በመጪው ህዳር ወር የአፍሪካ ሕገ መንግስታዊ ፍርድ ቤቶችና መሰል ተቋማት ጉባኤ እንደምታስተናግድም ተገልጿል። የህገ መንግስት አጣሪ ጉባኤ ጽሕፈት ቤት ዋና ዳይሬክተር ደሳለኝ ወይሳ ለኢዜአ እንደገለጹት ኢትዮጵያ የዓለም እንዲሁም የአፍሪካ ህገ መንግስታዊ ፍርድ ቤቶችና መሰል ተቋማት አባል ሀገር ናት። አባል መሆኗን ተከትሎ በተለያዩ ጊዜያት በሚካሄዱ አህጉራዊና ዓለም አቀፋዊ ኮንፈረንሶች ላይ በየጊዜው እየተሳተፈች እንደምትገኝ አንስተዋል። ኢትዮጵያ በተሳተፈችባቸው ጉባኤዎችም ምርጥ ተሞክሯን ማካፈሏንና ከተለያዩ ሀገራትም ልምድ መቅሰሟን አስታውሰዋል። በተያዘው በጀት ዓመትም የአፍሪካ ህገ መንግስታዊ ፍርድ ቤቶች ጉባኤ በአዲስ አበባ የሚካሄድ መሆኑን አንስተው በጉባኤው ኢትዮጵያ ያላትን ተሞክሮ የምታቀርብ መሆኑን ተናግረዋል። በጉባኤው የአፍሪካ ህገ መንግስታዊ ፍርድ ቤቶች ፕሬዝዳንቶችን ጨምሮ ዳኞች የሚሳተፉ ሲሆን ከሌሎች ሀገራትም ተሳታፊዎች እንደሚገኙ አስታውቀዋል። የአፍሪካ ህገ መንግስታዊ ፍርድ ቤቶች የታዛቢ ሀገራት የሩሲያ፣ የኢራን፣ የቱርክና የብራዚል ህገ መንግስታዊ ፍርድ ቤት ፕሬዝዳንቶችና ዳኞችም እንደሚገኙ ጨምረው ተናግረዋል። ከህዳር 18 እስከ 21 ቀን 2018 ዓ.ም ድረስ የሚካሄደውን ጉባኤ በጥሩ ሁኔታ ለማስተናገድ በቂ ዝግጅት እየተደረገ መሆኑንም ዋና ዳይሬክተሩ ገልጸዋል። ለቡና ምርትና ጥራት ትኩረት መሰጠቱ ዘርፉ እንዲያንሰራራና ኢኮኖሚያዊ ጠቀሜታው እያደገ እንዲመጣ ማድረጉን የኢትዮጵያ ብሔራዊ ቡና ማህበር አስታወቀ።
የማህበሩ ፕሬዚዳንት ዶክተር ሁሴን አምቦ ለኢዜአ እንዳሉት ባለፉት ዓመታት መንግስት ለቡና ምርትና ጥራት የሰጠው ትኩረት ዘርፉ እንዲያንሰራራ አድርጓል። ከዘርፉ ኢኮኖሚያዊ ተጠቃሚነትን ለማሳደግ በተለይ ቡና አምራቾችና የማህበሩ አባላት የሚጠበቅባቸውን እንዲወጡ ግንዛቤያቸውን ለማሳደግ ታስቦ በየአካባቢው ስልጠና እየተሰጠ መሆኑን አመልክተዋል። እንደ ፕሬዚዳንቱ ገለጻ በተጠናቀቀው በጀት ዓመት የቡና ጥራትና ገቢን ለማሳደግ ከመንግስት ጋር በቅንጅት በተሰራው ስራ ማህበሩ 469,000 ሜትሪክ ቶን ቡና ለውጭ ገበያ በማቅረብ 2.7 ቢሊዮን የአሜሪካን ዶላር ገቢ መገኘቱን ጠቅሰዋል። በቡና ንግድ ላይ ይስተዋሉ የነበሩ የህገ ወጥነት ችግሮችን ለመፍታት መንግስት ባለድርሻዎችን በማሳተፍ በሰራው ስራ ውጤት መገኘቱና ይህን አጠናክሮ ለማስቀጠል እንደሚሰራም አመልክተዋል። መንግስት ዘርፉን ለማሳደግና ኢኮኖሚያዊ ተጠቃሚነትን ለማሳደግ የሚያደርገውን ድጋፍ አጠናክሮ ከቀጠለ የተሻለ ውጤት ማስመዝገብ እንደሚቻልም ዶክተር ሁሴን ተናግረዋል። የቡና ነጋዴዎች በአንድ ማህበር መደራጀታቸው ነጋዴውን ከገዢ ጋር በማገናኘት የተሻለ ተጠቃሚ እንዲሆኑ ማድረጉን የተናገሩት ደግሞ የወላይታ ዞን ቡና ማህበር ሰብሳቢ አቶ ከበደ ለማ ናቸው። ከብሔራዊ ማህበሩ ጋር በቅንጅት መስራታቸው ለተገኘው ውጤት አስተዋጽኦ ማድረጉን ጠቁመው በ2018 በጀት ዓመት የወላይታ ቡናን ጥራት በማሳደግ 30 ሺህ ቶን ቡና ለማዕከላዊ ገበያ ለማቅረብ መታቀዱን ገልጸዋል። አረንጓዴ አሻራ ለትውልድ ምቹ ሀገርን የመገንባት ትልቅ ተነሳሽነት በመሆኑ ተሳትፏችንን አጠናክረን እንቀጥላለን ሲሉ የተፎካካሪ ፖለቲካ ፓርቲዎች ገለጹ። በኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በሸገር ከተማ መናብቹ ክፍለ ከተማ የችግኝ ተከላ መርሃ ግብር አካሂደዋል። የኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ ሰለሞን ታፈሰ በዚህ ወቅት አረንጓዴ አሻራ መርሃ ግብር ለትውልዱ የተሻለችና ምቹ ሀገርን የመገንባት አጀንዳ በመሆኑ የፖለቲካ ፓርቲዎች አመራርና አባላትን ጨምሮ ሁሉም ዜጋ በንቃት መሳተፍ እንዳለበት ተናግረዋል። የጋራ በሆኑ ሀገራዊ ጉዳዮች ላይ በጋራ መሰለፍ ይገባል ያሉት ሰብሳቢው ላብነትም በልማት፣ በሰላምና የሀገርን ሁለንተናዊ እድገት ማረጋገጥ በሚያስችሉ ጉዳዮች ላይ በጋራ መሰለፍ እንደሚያስፈልግ ነው ያነሱት። መንግስት የተፎካካሪ ፓርቲዎች በዚህ ሂደት እንዲሳተፉ ምቹ ሁኔታ መፍጠሩን ገልጸዋል። በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽህፈት ቤት የዲሞክራሲ ባህል ግንባታ ኃላፊ ሞገስ ኢዲኤ በበኩላቸው አረንጓዴ አሻራ የፖለቲካ አመለካከት ልዩነት የማይገድበው የጋራ ሀገራዊ አጀንዳ ነው ብለዋል። የፖለቲካ ፓርቲዎች አረንጓዴ አሻራን ጨምሮ በሀገራዊ ጉዳዮች ተቀራርበው መስራታቸው ለሀገር እድገትና ለዲሞክራሲ ባህል መዳበር አጋዥ መሆኑን ጠቅሰዋል። በኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ጸሐፊ ታሪኩ ድንበሩ አረንጓዴ አሻራ ነገን የተሻለ ለማድረግ ትልቅ ተነሳሽነት መሆኑን ገልጸዋል። የገዳ ስርዓት ለኦሮሞ ነጻነት ፓርቲ ፕሬዚዳንት ሮበሌ ታደሰ አረንጓዴ አሻራ የአንድ ፓርቲ ጉዳይ ሳይሆን የሁሉም ጉዳይ በመሆኑ ተሳትፏችንን አጠናክረን እንቀጥላለን ነው ያሉት። አረንጓዴ አሻራን ጨምሮ በሀገራዊ ጉዳዮች ላይ የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉ የተናገሩት በኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አባል ኤርሚያስ ደገኔ ናቸው። የሳይበር ታለንት ልማት ማዕከል የሳይበር ደህንነት የንድፈ ሀሳብና የተግባር ትምህርት እንድናገኝ አድርጎናል ሲሉ የማዕከሉ የቀድሞ ሰልጣኞች ተናገሩ። የኢንፎርሜሽን መረብ ደህንነት አስተዳደር ከዓመታት በፊት የሳይበር ታለንት ልማት ማዕከል በማቋቋም በቴክኖሎጂ ዘርፍ ልዩ ተሰጥኦ ያላቸውን ታዳጊዎች በማሰልጠን ላይ ይገኛል። ኢዜአ በማዕከሉ በተለያዩ ዘርፎች በሳይበር ደህንነት ስልጠናቸውን ያጠናቀቁ የቀድሞ ሰልጣኞች በአሁኑ ወቅት በምን ደረጃ ላይ እንደሚገኙ አነጋግሯል። የውላጋ ቴክኖሎጂ መስራችና ስራ አስኪያጅ ኡስማን በላይ የሳይበር ታለንት summer camp ፕሮግራምን በ2013 ዓ.ም ክረምት ላይ እንደተቀላቀለ ተናግሯል። ከልጅነቱ ጀምሮ ለድሮን ቴክኖሎጂ ከፍተኛ ፍቅርና ፍላጎት እንደነበረው ገልጾ ነገር ግን ፍላጎቱን እውን ለማድረግ የሚያስችል እውቀት እንዳልነበረው ገልጿል። የሳይበር ታለንት summer camp ፕሮግራም መከፈቱ በዘርፉ የቴክኖሎጂ እውቀትና ክህሎት እንዳገኝ አስችሎኛል ነው ያለው። የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ታለንት ልማት ማዕከል የቴክኖሎጂ እውቀት ብቻ ሳይሆን ስራ ፈጣሪነትና ስነ ምግባር እንዳስተማረው ነው ያስታወቀው። በአሁኑ ወቅት በማዕከሉ ባገኘው እውቀት በመታገዝ የአቪዬሽን ሕግና ደንብን ያሟላ የሰብል ክትትል፣ የፕላን ቅየሳና ሌሎች አገልግሎቶችን የሚሰጡ commercial ድሮኖችን እያቀረበ እንደሚገኝ ተናግሯል። የሶስተኛው ዙር የሳይበር ታለንት summer camp ፕሮግራም አሰልጣኝ ሳሮን እሸቱ በበኩሏ ማዕከሉ የሳይበር ደህንነት የንድፈ ሀሳብና የተግባር ትምህርት እንድታገኝ እንዳደረጋት ተናግራለች። አሁን ላይ በሳይበር ደህንነት ዘርፍ እያስተማረች እንደምትገኝ ጠቁማለች። የሳይበር ታለንት summer camp ፕሮግራም በቴክኖሎጂ ላይ የነበረኝን ዝንባሌ እንዳሳድግ አስችሎኛል ብላለች። የወደፊት እጣ ፋንታችን የሚወሰነው በተተኪዎች ላይ በምንሰራው ስራ በመሆኑ የማስተማር ስራዬን አጠናክሬ በመቀጠል የበኩሌን አስተዋጽኦ አበረክታለሁ ነው ያለችው። ወደ ማዕከሉ መግባቴ ዘርፈ ብዙ የነበሩ ክህሎቶችን ወደ አንድ እንዳመጣ አስችሎኛል ያለው ደግሞ የዴልታ ጄኔራል ቢዝነስ ግሩፕ ተባባሪ መስራች ሚካኤል ገብረ ሕይወት ነው። በማዕከሉ ባገኘው እውቀት የፋብሪካዎችን አሰራር ይበልጥ ዘመናዊና ደህንነቱ የተጠበቀ ለማድረግ በሚደረገው ጥረት የራሱን አስተዋጽኦ ማበርከቱን ገልጿል። በቀጣይ ቀጣይም ለዲጂታል ኢትዮጵያ እውን መሆንና ለስራ ፈጠራ የበኩሌን አስተዋጽኦ አበረክታለሁ ነው ያለው። አራተኛው የ Cyber Talent Summer Camp ፕሮግራም ሐምሌ 25 ቀን 2017 ዓ.ም መጀመሩ ይታወሳል። ተመልካቾቻችን፣ ዜናው አበቃ። ሰላም ቆዩን።